السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድ የኡካስቲው ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። እንዴት ከረማችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር በጣም ሰላም ነው። ዛሬ ደግሞ ያው እንግዲህ በአዲስ መልኩ ብቅ ብያለሁኝ። ቀጣይ ከኋላ ማስገባላችሁ የቲክቶክ ግጥሞችና የኔ ግጥም ብቻ ሳይሆን የሌላ ሰው ግጥሞችን እጋብዛችኋለሁ። በጣም ስለተመቹኝ፣ በጣም ቀልቤን ስለገዙት ማለት ነው። በተረፈ ግን ደህና ናችሁልኝ? ከኔ ጋር እጅግ በጣም ሰላም ነኝ፣ እጅግ በጣም መልካም ነኝ። ቡናም ተፈልቷል። ዛሬ እንግዲህ አብረን እንጠጣለን ማለት ነው። ሰላማችሁ ብዝት ይበልልኝ። በሀሳብ የምትደግፉኝ፣ አስተያየታችሁንም የምትለግሱኝ ውድ ደጋግ ጓደኞቼም በያላችሁበት ሰላማችሁ የሚብዛ፣ ምስጋና የሚድረሳችሁ እላለሁ። ምክንያቱም የሰው ልጅ በማንኛውም መልኩ የቱንም ያክል ጎበዝ፣ የቱንም ያክል ጠንካራ ቢሆን የሌላ ሰው ሀሳብን ይሻል፣ ድጋፍን ይሻል። ወይ ተሳስተሃል ታረም የሚለው አሊያም ልክ ነህ ግፋ በርታ የሚለው ሰው ያስፈልገዋል። እና እናንተ ደግሞ የምወዳችሁ ማከብራችሁ ውድ ጓደኞቼ ከጎኔም ስለነበራችሁ ሁላችሁንም ከልብ ነው የማመሰግነው። እውነት ለመናገር በጣም ማለት ነው። አሁንም እገዛችሁ ድጋፋችሁ አይለይ ነው ማለት የምችለው። ይሄንና ይሄን ብቻ ነው። ምክንያቱም ቃል የለኝም ለእናንተ። ቡናውም ቀርቧል። ያው ጀበና ስለሌለ ነው እንትኑንም አላሳያችሁ፣ ceremony ውን ያለውን ሁኔታ አላሳያችሁ። እንደ አጋጣሚ ጀበና የለም። የሚልክልኝ ካለ ግን እቀበላለሁ። እውነት ጀበና ምናልባት ከሀገር የሚመጣ ሰው፣ እዚህም ያለ ሰው ችግር የለውም። ብቻ ጀበና ይምጣ ማለት ነው። በተረፈ በቃ ከዚህ ቀጥዬ የማስገባላችሁን ግጥም በቪዲዮ መልኩ እንትን እለዋለሁኝ። አዳምጡት፣ ሀሳብ አስተያየታችሁን አድርሱኝ ማለት ነው። በተረፈ አላህ ከሁላችን ጋር ይሁን። ኢትዮጵያና ሕዝቦቿንም አላህ ይጠብቅልን። አንድነትን፣ ፍቅርን፣ መተሳሰብን፣ መከባበርን፣ መፈቃቀርን ከሁላችን ዘንድ አድርገው። እኛ ሰዎች ነን፣ አፈር ነን፣ ከምንም በላይ አፈር ነን። ከዛ ሰዎች ነን፣ ከዛም ደግሞ ኢትዮጵያውያኖች ነን። ማንንም ገፍተን፣ ማንንም ጥለን፣ ማንንም አንኳሰን፣ ማንንም ረግጠን ምንም መሆን አንችልም። ምናልባት ለጊዜያዊ ስሜታችን አንዱ አንዱን ስለሰደበ ራሱን ያረካ ይመስለዋል፣ ልክ የሚያደረገ ይመስለዋል። ግን አይደለም። እውነት ለመናገር እኛ በቻልነው መጠን ደግ ሰዎች እንሁን፣ በቻልነው መጠን መልካም ነገርን እናደርግ፣ በቻልነው መጠን ለሰዎች መልካም እንመኝ። እነሱ የቱንም ያክል መጥፎ እንኳን ለእኛ ቢያስቡልን፣ የቱንም ያክል አልባሌ ነገር ቢያስቡልንም እንኳን እኛ ደግ ሰዎች እንሁን፣ ደግ ነገር እናስብላቸው። ምክንያቱም ደግ ነገር ስናደርግ ምላሻችን ከሰው አይደለም፣ አላህ ሱብሃነሁ ወተዓላ ይከፍለናል፣ ወይም ፈጣሪያችን ይከፍለናል። ብድርን ሽተን ሳይሆን ለራሳችን ሰላማችንን እርካታችንን ለማግኘት ብለን እናደርግ ምንም ነገር ስናደርግ። እናም ደጋጎችን ለሰዎች መልካም እንመኝ። ሲሳሳቱ በመልካም ቃል እንምከራቸው፣ እንመልሳቸው፣ እኔም ጭምር ማለት ነው። ስህተት ላይ ልሆን እችላለሁ፣ ልሳሳት እችላለሁ። ስድብ ከሚያቀናን፣ ስድብ ከሚቀድመን ይልቅ ስብዕና በተሞላበት በሰውኛ አነጋገር፣ በሰውኛ ዘዬ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው ተባብለን መነጋገር ብንችል መልካም ነው ብዬ አስባለሁ። አሁን ላይ እኔም እናንተም እንደምታዩት ስድብ ያቀናናል፣ ዝርጠጣ ያቀናናል። ብዙዎቻችን ሌላን ሰው ከፍ ዝቅ ካላደረግን፣ ራሳችንን በሆነ ከበድ ባለ ሂሳብ ካላሰብን አይሆንልንም። ለምን እንዴት አላውቅም። ለራሳችን ያለን ግምት ከምንም በላይ ይሆንና ለሰዎች ያለን ግምት በጣም ያንሳል። በእርግጥ ራስ ወዳድ መሆን መጥፎ ነው እያልኩ አይደለም። ለራሳችን ያለን ግምት ይነስም እያልኩ አይደለም። ግን ግምቱ በልክ መሆን አለበት። ሌላውንም ሰው እንደኛ እናክብረው፣ እንደኛ እንውደደው። እሱም እንደኛ ነው። በቃ የሰው ልጅ እኮ ራሱን ሲወድ፣ ራሱን ሲያከብር፣ ለራሱ ጥሩ ትኩረት ሲሰጥ ለሌሎቹም ጥሩ ትኩረት መስጠት አለበት። ሌሎቹን ሰዎች ማክበር አለበት። ሌሎቹንም ሰዎች መውደድ አለበት። የኔ ሀሳብ እንደዛ ነው። የኔ አስተያየት እንደዛ ነው። ግን ብዙ ጊዜ የምናያቸው ነገሮች በጣም የተለያዩ ናቸው። የማይገናኙ ነገሮች ማለት ነው። የማይገናኙ ነገሮች። እናም እባካችሁ ሀሳብ አስተያየት ሲኖራችሁ በጨዋ፣ በእኛ በኢትዮጵያውያን ባህል መሰረት በቃ በተረጋጋ መንፈስ እህቴ እንዲህ ቢሆን እንዲህ ነው፣ ወንድሜ እንዲህ ቢሆን እንዲህ ነው ብለን እንደዛ አይነት ምክር እንለግስ እላለሁ። እንዳልኳችሁ ማንኛውም ሰው ልክ ሊሆን አይችልም፣ perfect ሊሆን አይችልም። ሰው ነውና ይሳሳታል፣ ሰው ነውና ያጠፋል። እኔ ሰው ነኝ፣ እሳሳታለሁ። የቱንም ያክል በራስ መተማመን የ100% plus ሆኖ እንኳን ቢሄድም የምሳሳተው ነገር ሺ የምሳሳተው ይኖራል፣ ሺ የማጠፋው ጥፋት ይኖራል። ሁልጊዜ ልክ ላልሆን እችላለሁ። ደግሞ ሰውም ሊሆንም አይችልም። ግን ግና ስትመልሱ በስድብ አይደለም፣ ስትመልሱ መጥፎ ቃል በመናገር አይደለም፣ የዛን ሰው ስሜትም ሞራልን በመግደልም አይደለም። በእርግጥ ማንኛውም ሰው ሰደበህም አደነቀህም ሁለቱም ትርጉም የለውም እንደኔ ማለት ነው። ስድቡም ስድብ ነው፣ አድናቆቱም አድናቆት ነው። እኔም መሆን አይችልም፣ እኔ ሊገልጸኝ አይችልም፣ እኔ ሌላ ሰው ነኝ። ልክ እንደዛ ማለት ነው። እና እንዳልኳችሁ መዋደዱን መከባበሩን ይስጠን። በቻልነው መጠን እኔ ለእናንተ እናንተ ለእኔ ታስፈልጉኛላችሁ፣ አስፈልጋችኋለሁኝ እና መልካም መልካም ነገር እንወያይ፣ እንመካከር እላለሁኝ። በተረፈ ወዳችኋለሁ። የኡካስ ቲዩብ ቤተሰብ ካልሆናችሁ ቤተሰብ ሁኑ። ቤተሰቦቼም ደግሞ ያው አብሮነታችሁ አይለየኝ እላለሁ። አላህ ሁላችንንም በያለንበት አላህ ይጠብቀን። ሰላማችሁ ይብዛልኝ። አዚዛ ነበርኩ። ቻናሉ ደግሞ ኡካስ ቲዩብ። በተረፈ ሰላማችሁ ይብዛ። በመጨረሻም ኢትዮጵያና ሕዝቦቿን አላህ ይጠብቅልን። ፍቅርን፣ አንድነትን፣ መተሳሰብን፣ መከባበርን ከሁላችን ዘንድ ይሁን። ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። ጁሙአ ጁሙአ ማጫጫስ እኔ ብቻ ነኝ ወይንስ እናንተም ናችሁ? እኔማ ያላለ ነው ማጫጭሰው ሀቂቃ። እኔ እንደውም አንዳንድ ጊዜ የእሳት አደጋ ድንገት እንዳይመጣ እያልኩ ሰጋለሁ። በጣም ከማጫጫስ የተነሳ የሆነ ነገር ተፈጥሯል ምናምን ብሎ የእሳት አደጋ ከተፍ እንዳይሉልኝ እሰጋለሁኝ። ቤት ውስጥ በጣም ነው ማጨሰው።
አካል ሁኑ። የሙስሊምን ሰላም፣ የነቢዩን ፍቅር፣ የህዝቡን ደግነት፣ የቁርአኑን ክብር፣ አስና እንደምትወደኝ፣ ኢብሮ እንደሚያፈቅረኝ፣ አብሮ አደግ ወንድሜ ከሪም እንዳለልኝ፣ በጸሎተ ሐሙስ ጾሜ እስከምመለስ ለጉልባን መጣጃ ከጫካ እንጨት ለቅሞ፣ ከእናቴ ስርስር ሲል ውሃ ተሸክሞ፣ ሳቲ ከቤተክርስቲያን ንፍሮ ዝግን ደርሶኝ የተቀበልኩትን ግማሹን በልቼ፣ አንጀቴ ባይጠግብም በነጠላዬ ጫፍ ትንሽ አስቀርቼ ከሪም እንዳይገልኝ ንፍሮ የሚካፈለኝ። ደግሞ እሱ በተራው ለሮመዳን ሶላት ለስግደት ሲገባ ቀኙ ትከሻዬ ቀኙ ትከሻው ላይ፣ የእሱ ግራ መዳፍ ግራዬ ላይ አልፎ፣ ክንድና ክንዳችን ልብና ልባችን ፍቅር ተቆላልፎ ቢላል መስጊድ ድረስ በስስት ሸኝቼው፣ ሶላቱ እስኪፈጸም ጫማውን ይዤለት በር ላይ ቆይቼው፣ ከጀርባው ደብቆ የያዘውን ቴምር ያልያዘ አስመስሎ በግራ ነው በቀኝ በየቱ ነው ያዝኩት ብሎ ልቤን ሰቅሎ፣ ባውቅም ብሳሳትም ጣፋጩን አጉርሶኝ ጫማውን ሰጥቼው ቀኙ ትከሻዬ ቀኙ ትከሻው ላይ የእሱ ግራ መዳፍ ግራ ክንዴን ደርሶኝ ደግሞ ተቆላልፈን ሰፈር የምንሄደው እና አባ ገብረ ወልድ በድር ተሰብስበው ለመስጊድ ማሰሪያ መሬት እየሰጡ፣ እነ ሀጂ ኡመር በኡለማቸው ስም ጊዮርጊስን ማሰሪያ እህልና ሰንጋ ብርና ቆርቆሮ በደስታ እያዋጡ አሳድገውናል በሞገስ በጸጋ የአንድነትን ወተት በገፍ እያጠጡ። እናም እኛ ስለ አንድነታችን ነጋሪ ማንሻ፣ ልባዊ ፍቅራችን የመርዝ ማርከሻ፣ ስንዝር ሲፈትኑን እልፍ የምንሻገር፣ ችካል ሲነቅሉብን መስጊዱን በእንቁ ቤተ ክርስቲያኑን በአልማዝ አንቆጥቁጠን ሰርተን የምናድር፣ ሰውን በሰውነት፣ አምልኮን በፍቅር፣ ስራን በትትና፣ ጠብ በሽምግልና፣ ደስታ በጋራ፣ ችግርን ተያይተን በሙድ የምንኖር እኛ
ሰው ይጠይቃል፣ ምኑን የወደድሽው? ምኑን ያፈቀርሽው? እኔ እመልሳለሁ። አልወራረድም በሸጋ ቁመና በውበት ተመክቼ፣ ፈላጊህ ብዙ ነው አንተስ መቻትኸው እኔስ መቻትቼ፣ ግና የግዱ ነው ብቻ ግን አለሜ አንዲት ነገር ብቻ ምረጭ ቢሉኝ ካንተ ልብህን እላለሁ ልቤን እንዳሞተ፣ ማርኮ ያስቀረኝን የገዛኝን ወዶ ያን ቀና ልብህን ይላል ልቤን ፈቅዶ። እምልልሃለሁ አንድ ነገር ብቻ ጥሪ ቢሉኝ ካንተ ልብህን እላለሁ ልቤን እንዳሞተ፣ ማርኮ ያስቀረኝን የገዛኝን ወዶ ያን ቀና ልብህን ይላል ልቤን ፈቅዶ። እንዴት አደራችሁ? የፍቅር ቅዳሜ ተመኘውላችሁ። በመቀጠል እናንተ የምን አድናቂ ናችሁ? የመልክ ወይንስ የመልካምነት? እኔ መልካምነት ቀልቤን ይገዛዋል። የመልክ አድናቂ አይደለሁም። ውጫዊ ውበት ቀልቤን አይገዛኝም። ለምን እንዴት አላውቅም። ስማኝማ፣ የፍቅርን ሻማ ለኩሰን ደስ በሚል ድባብ ተወርሰን፣ አንገቴን ከክርኖች ደረት ላይ ተደግፌ እንድሞቀኝ ሻለሁ ባንተ ውዴታ አቅፌ። እኔ የምላችሁ ብርድ እንዴት ነው? ውዴ እንኳን ተወለድሽ።
ለአንቺ የሚመጥን እሰጥሽ ስጦታ፣ አመጣልሽ ነገር የሚፈጥር ደስታ አስባለሁ ጓዴ የምር ተጨንቄ፣ ምን ያስደስትሻል እኔ ምን አውቄ፣ አቅሜ የሚፈቅደው አንቺን የሚያረካ ምንስ ሲሆን ውዴ ምን ሰጥቼሽ ልርካ። ብቻ ጓደኛዬ surprise ላደርግሽ ልሰጥሽ ስጦታ፣ ድንገት ካለሽበት ባልገኝም ላፍታ፣ ብቻ እንዲህ ተመኘው ውዴ እንኳን ተወለድሽ፣ በቆይታሽ ጊዜ በቀሪ ዘመንሽ ሐሴት፣ ስኬት፣ ደስታ ሁሌም ይሁንልሽ። ውዴ እንኳን ተወለድክ፣ ለአንተ የሚመጥን እሰጥህ ስጦታ፣ አመጣልህ ነገር የሚፈጥር ደስታ አስባለሁ ጓዴ የምር ተጨንቄ፣ ምን ያስደስትሃል እኔ ምን አውቄ፣ አቅሜ በሚፈቅደው አንተን የሚያረካ ምንስ ሲሆን ውዴ ምን ሰጥቼህ ልርካ። ብቻ ጓደኛዬ surprise ላደርግህ ልሰጥህ ስጦታ፣ ድንገት ካለህበት ባልገኝም ላፍታ፣ ብቻ እንዲህ ተመኘው ውዴ እንኳን ተወለድክ፣ በቆይታ ጊዜ በቀሪ ዘመንህ ሐሴት፣ ስኬት፣ ደስታ ሁሌም ይሁንልህ። አልወራረድም በሸጋ ቁመና በውበት ተመክቼ፣ ፈላጊህ ብዙ ነው አንተስ መቻተኸው እኔስ መቻጥቼ፣ ግና የግድ ነው ብቻ ግን አለሜ አንዲት ነገር ብቻ ምረጭ ቢሉኝ ካንተ ልብህን እላለሁ ልቤን እንዳሞተ፣ ማርኮ ያስቀረኝን የገዛኝን ወዶ ያን ቀና ልብህን ይላል ልቤን ፈቅዶ እምልልሃለሁ።